ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬ የኛ ነገር ቆይታዬ አብሬ የምቆየው ከአቶ ጋሻው መርሻ ጋር ነው። እሳቸው አብን የአማራ ብሔራዊ ንቅናቄ የአደረጃጀት ጉዳይ ኃላፊ ናቸው። ጥሪዬን አክብረው እዚህ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን አብሬ ቆይታ አድርጋለሁ። መልካም ጊዜ ይሆንላችሁ። አቶ ጋሻው እንግዲህ እዚህ ስለተገኙ በድጋሚ እያመሰገንኩኝ ወደ መጀመሪያ የመወያያ ጥያቄያችን ልሂድና እንደሚታወቀው የተለያዩ የአብን አመራሮች በዚህ በተለያዩ የአውደ ጦር አካባቢ ግንባሮች ላይ ተሰልፈው መከላከያውን፣ የአማራ ልዩ ኃይልን፣ ሚሊሻን በማነቃቃት ሞራል በመስጠት አብራችሁ እንዳሳለፋችሁ ያው ሲነገር ቆይተዋልና ምን አያችሁ? ምን ተመለከታችሁ? የተለያዩ አውደ ግንባሮች ምን ይመስላል? ያያችሁት ነገር አለ ወይ ብለን እሱን እናንሳ።
Okay፣ አመሰግናለሁ። በመጀመሪያ ደረጃ እንግዲህ የጦርነቱ መነሻ ምንድን ነው የሚለውን ነው መናገር የምፈልገው። ለዚህ ጦርነት መነሻ የሆነው ነገር አንድ ቡድን አለ፣ ህወሓት የሚባል ከ30 ላላነሰ ዓመታት ኢትዮጵያን በብረት ቀጥቅጦ የገዛና የጋጠ ሀገሪቱን መዝብሮ የዘረፈ ቡድን ነው። ይሄ ቡድን ሌላውን ኢትዮጵያዊ ማለትም በኢትዮጵያ ውስጥ ያሉትን ብሔር ብሔረሰቦች ከኔ ብሔር ጋር እኩል ናቸው ብሎ አያምንም፣ ወይም እኔ የተለየው ነኝ ብሎ ያምናል። ስለዚህ ይሄ ቡድን እኔ ይህን ሀገር ካላስተዳደርኩ እኩል ሆኜ መኖር አልፈልግም ብሎ ነው የቆመው። በሌላ በኩል ደግሞ no እኩልነት ነው የሚያዋጣን ብሎ የሚታገል የኢትዮጵያ ሕዝብ አለ። በሁለቱ መካከል የሚደረግ ጦርነት ነው። ስለዚህ እኛም እንደ ፓርቲ ይመለከተናል፣ እኩልነት መኖር አለብን ብለን የምንታገል ሰዎች ነን። ይህን ቡድን መታገል አለብን ብለን ወደ ጦር ግንባር ሂደናል። የተገኘንባቸው የጦር ግንባሮች ማህበረሰቡን በማንቃት፣ ክፍተቶች ካሉ እነሱን ክፍተቶች በመሙላት፣ መረጃዎች በማሰባሰብ ከየመዋቅራችን መረጃ እናቀርብ ነበር። ለተዋጊው ኃይል፣ ለሲቪል፣ ለፖለቲከኛውም፣ ለአጠቃላይ ያለንን ሁሉ ምክርና ሀሳብ ሁሉ እናቀርብ ነበረ። በቀጥታ ደግሞ ወታደራዊ ስልጠና ወስደውም ከዚህ በፊት ወታደራዊ ስልጠና የነበራቸውም የኛ አባላት አመራሮች ውጊያው ላይ እንዲሳተፉ አድርገናል። አሁንም እየተሳተፉ ያሉ አሉ። በውጊያ ላይ መስዋዕት የሆኑ አሉ፣ መስዋዕትነት የከፈሉ አሉ። ማመስገን እነሱንም ይኖርብናል። ለአጠቃላይ ውጊያው በሁለት ጎራዎች መካከል ነው የሚደረገው። እኩልነትን በማይፈልግና እኩልነትን በሚፈልጉ ኢትዮጵያኖች መካከል ነው። እኩልነትን የማይፈልገው በጣም ብዙ ጀሌ ያለው፣ ብዙ ቅጥረኛ ያለው፣ ብዙ ባንዳ አለ ያሰለፈው። እሱ በየተለያየ በዓለም ላይ ሁሉ ኢትዮጵያ ውስጥም ሆኖ በተለያየ ዓለም ጎራ ሆኖ ይጮህለታል። የሚዲያ outlet ኦች አሉት። ከነጮችም ከጥቁሩም ከኢትዮጵያዊም የተለያየ የሚዲያ outlet ኦችን ተጠቅሞ ፕሮፓጋንዳ ይሰራል። በእነዚህ መካከል የሚደረግ ጦርነት ነው። እርግጠኛ ነኝ ኢፍትሐዊነት ፍትሐዊነትን ሊያሸንፍ አይችልም። በዚህ ጦርነት ይሄ ቡድን መሸነፉ አይቀርም። እኛ ግን ከህዝባችን ጎን ሆነን ከኢትዮጵያ መከላከያ ሰራዊት ጋር፣ ከተለያየ ብሔር ብሔረሰብ ከዘመቱ የልዩ ኃይል አባላት ጋር እዛው 2 ወር 3 ወር ቆይተናል። በነበረን ትዝብት እውነት ለመናገር የኢትዮጵያ መከላከያ ሰራዊትና አጠቃላይ የኢትዮጵያ ህዝባዊ ሰራዊት ጠንካራ እንደሆነና ይህም ቡድን በአጭር ጊዜ ውስጥ ልክ ማስገባት የሚችል መሆኑንም ታዝበናል። ይህ ነው ያለኝ ሀሳብ።
እንደው የት የት ግንባሮች ላይ እናንተ ትላልቅ የሚባሉት የፖለቲካ አመራሮች የተገኙባቸው ምን ይመስል ነበር? እዛ አካባቢ ላይ የሰብአዊ ኪሳራ የደረሱ ምን ይመስላል የሚለውን በተወሰነ መልኩ እናንሳ ውስጥ።
Okay፣ እንግዲህ በሁሉም ግንባሮች ማለት ይቻላል ተገኝተናል። በጠለምት ግንባር የራያና ጠለምት ግንባር ነበረ የነበረው። በኋላ TPLF advance እያደረገ ሲሄድ እንደገና ወደ ደብረ ታቦር ጋይንት ሌላ አንድ ግንባር ተከፈተ። ወደ አፋርም ሌላ ግንባር እያለ ግንባሮቹ እየሰፉ ሄዱ። እኛ በሁሉም ለመገኘት ሞክረናል። ህወሓት በያዛቸው ቦታዎች ሁሉ ያደረሰውን ውድመት በአይን ለመታዘብ ሞክረናል። ለምሳሌ በደብረ ታቦር መስመር ጋሳኝ፣ ክምር ድንጋይ፣ ሳሊ፣ ጎብጎብ፣ ንፋስ መውጫ የሚባሉ ከተሞች አሉ። በእነዚህ ከተሞችና የገጠር መንደሮች ውስጥ በጣም ከፍተኛ የሆነ ውድመት አድርሷል ይሄ ቡድን። እኔ ባይኔ ያየሁትን ነው የምነግርህ። ጤና ጣቢያዎች፣ ትምህርት ቤቶች፣ የመንግስት ተቋማት፣ የንግድ ቤቶች፣ የእህል መጋዘኖች፣ የግለሰብ ሱቆችና ሆቴሎች አጠቃላይ የሁሉም በሚባል ደረጃ ከፍተኛ የሆነ ውድመት ደርሶባቸዋል። የሚዘረፈውን ዘርፈው የማይዘረፈውን ደግሞ አውድመው ነው የሄዱት። እውነት ለመናገር ከአንድ ኢትዮጵያዊና ከአንድ በኢትዮጵያ የጂኦግራፊ ክልል ውስጥ ያለ ሰው ሊያደርገው ይችላል ብለህ የማታስበው ነገር ተደርጓል። ንፋስ መውጫ ሆስፒታልን case ልንገር። ንፋስ መውጫ ሆስፒታል በከፍተኛ ሁኔታ አውድመውታል። ከፍተኛ ሁኔታ ተዘርፏል፣ ተመዝብሯል። እንደ አዲስ ከዜሮ ነው የሚጀምረው ህንፃው። መስታወትና የብረት የሚባል ጉዳዮች የሉትም። ሙሉ ለሙሉ ወድመዋል። እነሱን ሁሉ ጠግነን እንደዚህ ከዜሮ ነው የምትጀምረው እና የክፋታቸውን ጥግ ያየሁበት ንፋስ መውጫ ሆስፒታል የታካሚዎች ካርድ ክፍል ገብተው ካርዱን ቅድድድ አድርገው ቀዳደው ቦጫጭቀው ጥለውታል። እና ምን ያክል ክፋት ውስጥ ቢገቡ ነው እነዚህ ሰዎች የታካሚ history ሊያጠፉ የተነሳሱበት ትላለህ። አይዘረፍም። ካርድ ክፍል already ልትዘርፈው አትችልም። በማውደም እሱን ክፋት ካልሆነ በቀር ሌላ ምንም የምታገኘው ጥቅም የለህም። እና እሱን አድርገዋል። የማይወስዷቸውን ትልልቅ ማሽነሪዎች ብዙ ሚሊዮን ብር ወጥቶባቸው የተገዙ፣ አንድ ለምሳሌ ስሙን በትክክል መጥራት አልችልም፣ የሕክምና ባለሙያ ስላልሆንኩኝ፣ አንድ ማሽን አለ ወደ 600 አካባቢ የበሽታ አይነቶችን መመርመርና ማሳየት የሚችል ነው ማሽኑ። በውድ በእርዳታ የመጣ ነው። እሱን መጫንና መሸከም አልችል ሲሉ አጠቃላይ ማለት ነው ውድም አድርገው በድንጋይ በብረት ቀጣቅጠው በጥይት ሳይቀር ማለት ነው ማሽኑን ደብድበው ከጥቅም ውጭ አድርገውት ነው የሄዱት። እና በዚህ ደረጃ ክፋት ያላቸው ሰዎች ናቸው። የማይወስዱትን እቃ አቃጥለዋል፣ ዘርፈዋል፣ አውድመዋል። በዚህ ደረጃ አውድመውታል። በሰሜን ግንባርም ያየሁት ተመሳሳይ ነው። በሰሜን ጎንደር ግንባር በጣም የግለሰብ ቤቶችን ደብድበዋል። የገጠር ቤቶችን በከባድ መሳሪያ ደብድበው አውድመዋል። እነሱ በአስገድደው ምሽግ ያስቆፍሯቸው እቃ ያሸክሟቸው የነበሩ ሰዎችን ሲሸሹ ገለው ሂደዋል። ህጻናት የ1 ዓመት ህጻን ሳይቀር ገለዋል። የሃይማኖት አባቶችን፣ ሴቶችን፣ አሮጊቶችን፣ መነኩሴዎችን ሳይቀር ገለዋልና።
እንደው ምናልባት እዚህ ላይ አንድ ነገር እናንሳ። ትግራይ ውስጥ በነበረው ጦርነት ላይ መከላከያም ይሁን ሌላውም ኃይል ውጊያ ላይ ያው ጦርነት ላይ ብዙ ጊዜ ውጤቱ ይታወቃል። ብዙ ውድመቶች ይከሰታሉ። ሆስፒታል ተጎድቶ ቢሆን ትግራይ ውስጥ የሆነ ትምህርት ቤት ተጎድቶ ቢሆን ቀጥታ የኢትዮጵያ መከላከያ ኃይልም ይሁን ልዩ ኃይል ሊጎዳ ፈልጎ ሳይሆን ምናልባት በተኩስ ልውውጥ ውስጥ ሊከሰት የሚችሉ ነገሮች የሚጠበቁ ነገሮች ናቸው። እዚህ አማራ ክልል ሲመጣ አፋርም ምናልባት ክልል ውስጥ ስንመለከት በጦርነት ውስጥ የተፈጠረ ለምሳሌ ኢላማ በመሳት ሆስፒታል ተመታ ወይስ ደግሞ ሆን ተብሎ በቃ እኛ ካልተጠቀምንበት እነሱ አይጠቀሙበት በሚል ነው ያሁኑ ንጽጽሮሹን እንዴት ልንመለከተው እንችላለን?
እንግዲህ ውጊያ እስከሆነ ድረስ በነገር ላይ ንጹሐን ሊገደሉ ይችላሉ። ውጊያ ውስጥ ያልተሳተፉ ሰዎች፣ መሰረተ ልማቶች ሊወድሙ ይችላሉ። ትምህርት ቤትም ሆስፒታልም ሌላም ነገር። ለምሳሌ ትምህርት ቤቶች በብዛት ካምፕ ይደረጋሉ። ትምህርት ቤቶች እንደ ካምፕ ማለት ነው። ሰፊ ስለሆኑ ሰፊ area ያላቸው፣ ግቢ ያላቸው፣ ቤት አላቸው። So የከባድ መሳሪያ target ይደረጋሉ ትምህርት ቤቶች። እንደዚህ እንደዚህ አይነት ነገሮች ያጋጥማሉ። ትልልቅ ህንፃዎች እንደዚህ አይነት ነገሮች ያጋጥማሉ። በተለይ TPLF በጣም target ያደርጋቸዋል። ምክንያቱም እነሱ ትምህርት ቤቶችን ስለሚጠቀሙ የኢትዮጵያ በኩል ያለውም ያንን ይጠቀማል ብለው ስለሚያስቡ ትልልቅ መሰረተ ልማቶችንና እንደዚህ አይነት ትምህርት ቤቶችን target ያደርጋሉ። ይሄ በከባድ መሳሪያ መመታቱ የጦርነት ውጤት ነው፣ normal ነው። በነገር ላይ የአንተ ቤት እዚህ ሆኖ ምናልባት ጦርነቱ በዛና በዚህ እየገፋ መጥቶ አንተ ቤት ሊደረግ ይችላል ጦርነቱ። የገጠር ቤት ብዙ በብዛት እነዛ ቤቶች ተጎድተዋል። በእኛ በኩል ያለ ኃይል ሊጎዳቸው ይችላል፣ በዛ በኩል ያለ ኃይል ሊጎዳቸው ይችላል። ቤቱን እንደ ምሽግ ስለሚጠቀም ጦርነት ነው። ይሄ ንጹህ ገበሬ ቤት ነው ልለፈው የምትለው አይሆንም። የጦርነት ውጤት ነው ይሄ፣ understand የምናደርገው ጉዳይ ነው። ነገር ግን ቀደም ብዬ እንደነገርኩ የህሙማን ካርድ ክፍል ገብተህ ካርዱን ቀዳደህ የምትጥል ከሆነ የመጨረሻ ክፋት ነው የሚሆነው። መዝረፍ መመዝበር ምናምን ምናልባት ጀኔራል ተፈራ እንዳለው የቁስ ሰቀቀን ያለበትና በጣም በከፍተኛ ሁኔታ መዝረፍ ፍላጎት ያለው ኃይል ስለሆነ ሊዘርፍ ይችላል። ይሄንን understand የምታደርገው ነው የሚሆነው። ነገር ግን መዝረፍ የማትችለውን ነገር አውድመህ መሄድ ግን የመጨረሻ የምቀኝነት ስራ ነው። ካርድ ክፍሉን ያነሳው በጣም ትልቅ ማሳያ ስለሆነ ነው። የህሙማን ካርድ ክፍል እኔ እዛ ታክሜ እዚህ በፊት ምን ምን አይነት case እንዳለኝ የተቀመጠን ካርድ እሱን ቀዳደህ የምትጥል ከሆነ even ያ ሰው ከዚህ በፊት የነበረበትን በሽታና ክትትል ሁሉ እንዳይገኝና እንዲሞትም ከመፈለግ የመጣ ነው እና በዛ መልክ የመጣ ነው እንጂ እንዲህ በአጋጣሚ ምልህ ለምሳሌ የጠላት አመራርና ተዋጊ አንድ ትምህርት ቤት ውስጥ ካምፕ ሊያደርግ ይችላል። 1000 2000 ሆኖ ይሄንን በአውሮፕላን ልትደበድበው ትችላለህ። ትምህርት ቤቱን በታንክ ልትመተው ትችላለህ። በቢኤም ወይ በሌላ በዙ 23 ምናምን ልትመተው ትችላለህ። ይሄ የጦርነት እንትን ነው፣ normal ነው። ከዚህ ውጭ በሆነ ሁኔታ ግን በከፍተኛ ሁኔታ ለዘረፋ እና ለውድመት መኪና ጭነው የሚመጡ አሉ። የሚያስቅ case ልንገርህ። እዛ ደባርቅ አንድ የሆነ ሰው ሲኖትራክ እየነዳ ሲመጣ ተያዘ። የትግራይ ሰው ነው። ምንድን ነው ሲባል ደባርቅ ተይዟል ዕቃ ጫን ተብዬ ነው አለ እና ፍተሻ አልፎ ማለት ነው ከተማው ሊገባ ሲል የተያዘ ነው። መከላከያዎች የነገሩኝ ነው የምነግርህ። እንደዚህ አይነት ነገር ነው ያለው ማለት ነው። እቃ ለመጫን ብሎ ስሬ ብሎ ከትግራይ ተነስቶ መኪና አስነስቶ የሚመጣ አካል አለ እና ከጦርነቱ ውጭ በሆነ መንገድ ለዝርፊያና ለቅሚያ የሚመጣ አለ። እውነት ለመናገር ትግራይ አሁን ስራ የለም፣ ምንም አይነት እንቅስቃሴ የለም። ህዝቡ በእርዳታና በእንትን ነው የሚኖረው። ጦርነቱን እንደ አንድ ኢንቨስትመንት እየተወሰደ ነው። ጦርነት ላይ ስትውል፣ ጦርነቱ ላይ ስትሳተፍ ትዘርፋለህ፣ እንትን ትላለህ እና እንደ አንድ የገቢ ማግኛ means ም እየተጠቀሙበት ነው። So በከፍተኛ ሁኔታ ክፋት የተጨመረበት፣ በነገራችን ላይ ተንኮልና ክፋት፣ ምቀኝነት የተጨመረበት ዝርፊያ ነው እየተካሄደ ያለው። ውድመቱም ተመሳሳይ ነው። መሰረተ ልማቶችን ያወድማሉ። ቤተክርስቲያኖችን ሳይቀር በከባድ መሳሪያ ደብድበዋል። ከነ መነኮሳቱና ከዛ ከሚኖሩት ምእመናን ጋር ይሄ አሁን ጭና ተክለ ሃይማኖት ላይ ይሄ ተደርጓል። ጨጭሆ መድኃኔዓለም፣ እነዚህ case ኦች አሁን ወያኔ ይዞ የለቀቃቸው ቦታዎች ስለሆነ ነው እንጂ ወደ ውስጥ አሁን ሰሜን ወሎ ውስጥ ስትገባ፣ ዋግኽምራ ውስጥ ስትገባ፣ ወደ ጠለምትና አዳርቃይ እንደገና በምንገባ ጊዜ ከዚህ የባሰና ዘግናኝ የሆነ ነገር ሁሉ ሊገጥመን እንደሚችል እናምናለን። አስገድዶ መድፈሮች አሉ። በጣም የተለያየ ማለት ነው። በነገራችን ላይ የእርዳታ ሰጪ ድርጅት የሆኑትን የዩኤስኤድ ስፖንሰር የሚያደርገው አንድ FH የሚባል ድርጅት አለ። የእሱን መጋዘን ሳይቀር የዘረፉ ሰዎች ናቸው። እንግዲህ አጋሮቻቸው፣ የደጋፊዎቻቸው የእነሱ መጋዘን ሁሉ ዘርፈው ካለቆቻቸው ጋር ሁሉ የተጣሉበት ሁኔታ ነው ያለው እና እንደ አጠቃላይ ይሄ ቡድን ምን ልበልህ ገብቶ ከወጣ like አንበጣ አሁን የሆነ አካባቢ አርፎ ሲወጣ እንደሚያሳየው አይነት ማለት ምንም ነገር አይተውም። ምንም ለምልክት የሚተወው ነገር የለም። በጣም በሚያሳፍር ሁኔታ ምግብ ራታቸውን እየበሉ የነበሩ ሰዎች ነፋስ መውጫ ላይ አሁን የነበረ case ነው። ራታችን እየበላን አሉ ሴትዮዋ ሲነግሩን፣ ልጆችን ሰብስቤ ራቴን እየበላው የራታቸውን ምግብ ቀምተው በልተውባቸው ልጄ ሌሊቱ ሙሉ ስታለቅስ አደረች አሉ። ህፃን ልጅ የ3 ዓመት ልጅ ነው። እና this much ጨካኝና አውሬ የሆነ ቡድን ነው የላኩብን። ገበሬው አሁን በያዙት ቦታ ሁሉ ያለው አርሶ አደር በሬዎቹ እየታረዱ ተበልተዋል። ፍየሎቹ እየታረዱ ተበልተዋል። የጋማ ከብቶች፣ ፈረሶች፣ አህዮች ለጭነት ተወስደውበታል። So ባዶ እጁን ነው ያለ ማለት ትችላለህ። የመንግስት ንብረት የሆኑ ትምህርት ቤቶች፣ ሆስፒታሎች፣ ጤና ጣቢያዎች ሙሉ በሙሉ በሚባል ደረጃ ነው የወደሙት። Partial ምናምን አይደለም፣ ሙሉ በሙሉ ነው የወደሙት። Even ህንፃዎቹን እንደገና reconstruct ማድረግ ሁሉ ይጠይቃል።
የዚህ አሁን የትምህርት ቤቶቹን ጉዳይ ሲያነሱ 260 ትምህርት ቤቶች ሙሉ ለሙሉ ከጥቅም ውጭ ሆነዋል፣ ወድመዋል የሚል አንድ መረጃ ቢቢሲ ላይ ወጥቶ አይቻለሁ። 2511 የሚሆኑ ሌላ ትምህርት ቤቶች ደግሞ በከፊል ወድመዋል። በዚህ ውስጥ ይማሩ የነበሩ almost ከ1 ሚሊዮን በላይ የሚሆኑ ተማሪዎች ወደ ትምህርት ገበታ የማይመለሱበት እድል እየተፈጠረ ነው የሚል ነገር አለ። ይህን ደግሞ መንግስት ብቻውን I think ማሳካት የሚችል አይመስለኝም። አሁን ካለበትም ነገር የተነሳ እናንተ እንደ ፓርቲ ተቀባይነት በክልል ውስጥ እንዳለው አንድ የፖለቲካ ፓርቲ ህዝብን ከማነሳሳት አንጻር ይሄኛውን ነገር ጠግኖ ተማሪዎች ፈተው ስራ እንዳይቀመጡ ከማድረግ አንጻር ምን ታስበዋል? ምናልባት እዚህ ውስጥ እንግዲህ የኃይሌ ገብረስላሴ፣ የሻለቃ ኃይሌ ገብረስላሴ ትምህርት ቤትም አንዱ ነው ሊሆን የሚችለው። እንዲህ እንዲህ አይነት ነገሮች ወድመዋልና ምን የታሰበ ነገር አለ?
ያ ትምህርት ቤቶችን አውድመዋል። እኔ በቅድም በጠራሁልህ ከተሞች ሁሉ ያሉ ትምህርት ቤቶችን፣ ጤና ጣቢያዎችን አውድመዋል። ተመሳሳይ ነው የሚሆነው ወደ ውስጥ እየገባ ስትሄድ ሰሜን ወሎ ውስጥ ዋግምራ ውስጥ ቅድም እንዳልኩት፣ እንዲሁ ሰሜን ጎንደር ደግሞ ወደ ታች ወደ አዳርቃይና ጠለምት ማይጸብሪ ምናምን ስትገባ ተመሳሳይ ነው የሚሆነው። የወልዲያ ዩኒቨርሲቲን ሙሉ ለሙሉ ዘርፈውና አውድመውታል። ወልዲያ ስቴዲየም፣ ሆስፒታሉንም ጠቅላላ ሙሉ በሙሉ በሚባል ደረጃ አውድመውታል። Not only እነዚህ የአንደኛ ደረጃና የሁለተኛ ደረጃ ትምህርት ቤቶች ብቻ ሳይሆን ዩኒቨርሲቲዎችና ኮሌጆች እንኳን በአጭር ጊዜ ስራ ሊጀምሩ አይችሉም። ወልዲያ ዩኒቨርሲቲ እንደ አዲስ ከዜሮ ነው የሚደራጀው። ከዛ አካባቢ የመጡ ሰዎች እንደሚነግሩን ከሆነ ሙሉ ለሙሉ በሚባል ደረጃ አውድመውታል። ሼክ አላሙዲን ያሰሩት የወልዲያ ስቴዲየምም እሱንም damage አድርገውታል በከፍተኛ ሁኔታ። ቅድም እንዳልኩ እነዚህ ሰዎች መዝረፍ ብቻ አይደለም፣ ማውደምና መሰረተ ልማቱን በማውደም አጠቃላይ የዛ አካባቢ ያለውን የኢኮኖሚ ምንጭ በማውደም እንግዲህ ከዚህ በፊት እንደተናገሩት ማለት ነው ህዝባዊ እረፍት መንሳት አካባቢውን የሚል እቅድ ነው ያላቸው። እነዚህን ትምህርት ቤቶች ጠግኖ ጤና ጣቢያዎቹንም ሆስፒታሎችንም ጠግኖ አገልግሎት እንዲሰጡ ማድረግ የመንግስት ስራ ብቻ ነው ብዬ እኔ አላምንም። የእርዳታ ሰጪ ድርጅቶች፣ ባለሀብቶች እንዲሁም በዲያስፖራ እና በተለያየ ቦታ ያሉ ወገኖቻችን ርብርብ ማድረግ መቻል አለባቸው ብዬ አምናለሁኝ። ምክንያቱም ትምህርት ቤት የመንግስት ብቻ ዕዳ አይደለም፣ የማህበረሰቡ ጉዳይ ነው። ማህበረሰቡ ከፍተኛ ርብርብ ማድረግ መቻል አለበት ብዬ አምናለሁ። እውነት ለመናገር ህዝቡ፣ ባለሀብቱም፣ አጠቃላይ የኢትዮጵያ ህዝብ በሙሉ በሚባል ደረጃ ከፍተኛ ርብርብ እያደረገ ነው። ልጁን ለመከላከያ ሰራዊት በመስጠት፣ ለልዩ ኃይልና ለሌላ ጉዳይ በመስጠት፣ በቀጥታ ራሱ በመዋጋት፣ የምግብና የተለያዩ ቁሳቁሶችን አቅርቦቶችን በማቅረብ ከፍተኛ ርብርብ እያደረገ ነው። ለዚህ ምስጋና ይገባዋል። ግን ደግሞ ያው ነገ መኖር የሚቻለው ዛሬን መኖር ሲቻል ስለሆነ ዛሬ እነዚህ ትምህርት ቤቶች ተጠግነው ስራ ካልጀመሩ ነገ ያልተማረ ማህበረሰብ ሌላ ሸክም ሊሆን ስለሚችል ከፍተኛ ርብርብ ከማህበረሰቡ የሚጠበቅ ይሆናል። መንግስትም የእርዳታ ድርጅቶችን የተለያዩ NGO ዎችን በመፈለግ እንደገና አስጠግኖ ወደ ስራ ማስገባት መቻል አለበት ብለን እናምናለን። እውነት ለመናገር ቁጥሩ ቢቢሲ ከጠቀሰው ሊበልጥ ይችላል እንጂ የሚያንስ አይሆንም። ትክክል ነው የሚሆነው።
አመሰግናለሁ በጣም። ምናልባት ግን እስቲ ወደ ሌላኛው አቅጣጫ ከመሄዳችን በፊት በተለያዩ አውደ ግንባሮች ላይ አብን አመራሮች ነበሩ የሚል ነገር ቅድም አንስተናል እና ህወሓት አፋርን almost ያው ወጥቷል፣ ከአፋር ድል ተደርጎ እንደወጣ በበርካታ መንገድ ማሳያ መስጠት ይቻላል። የአማራ ክልል ውስጥም አንዳንድ ይዟቸው የነበሩ ቦታዎችን ያው ተገፍቶ የመልቀቅ አይነት ዝንባሌዎች እየታዩ ነው ያሉት እና እነዚህን ነገሮች ገጣጥመን ዶቶቹን ሰፍተን ስንመለከታቸው ጦርነቱ በምን ያህል ጊዜ ውስጥ ሊጠናቀቅ ይችላል ብለን መገመት እንችላለን? ምናልባት በአጭር ጊዜ ሊያልቅ ይችላል ብለን ማንሳት እንችላለን?
ይሄ አሁን ወረራ በፈጸሙባቸው አካባቢዎች በአጭር ጊዜ ይጠናቀቃል የሚል እምነት ነው ያለን። ዝግጅቱንም ስታይ በአጭር ጊዜ ውስጥ ሊጠናቀቅ የሚችል ነው። ምልህ አሁን እኛ ወታደሮች አይደለንም፣ ግን ከወታደሩ ጋር እንውላለን፣ እናየዋለን። ጦርነቱ እየተመጣጠነ አይነት አይደለም። በጣም ከፍተኛ የሆነ ሞት ነው የሚያስተናግደው ያ ቡድን፣ ከፍተኛ የሆነ ምርኮ ያስተናግዳል። የጦር መሳሪያም የሰውም ማለት ነው። So በዚህ ሁኔታ ረጅም ጊዜ survive ያደርጋል ብሎ ማመን አይቻልም። Human web ን እንደ ስልት ተጠቅሞ ነው እዚህ በፊት ሲያጠቃ የነበረው። በጣም ብዙ ህዝብ አንድ ጊዜ ተዋጊው ላይ በመልቀቅ ነው ከፍተኛ የሆነ ችግር ሲፈጥር የነበር። አሁን ግን በኢትዮጵያ በኩል በአማራው በኩል ተመሳሳይ እንትን ነው ያለው። ህዝቡ እየተዋጋ ነው በከፍተኛ ሁኔታ። አሁን እዚህ በደቡብ ጎንደር በኩል፣ በሰሜን ጎንደር፣ በደቡብ ወሎም ህዝቡ በከፍተኛ ሁኔታ በተመሳሳይ ማለት ነው human web ከመከላከያውና ከልዩ ኃይሉ ከታጣቂው ጋር አጠቃላይ አድርገን ስለለቀቅንበት በአጭር ጊዜ ውስጥ ከብዙ ቦታ shrink እያደረገ ነው። ከአማራ ክልል ከአፋር ሙሉ ለሙሉ ወጥተዋል። አፋር ለዚህ ምስጋና ይገባዋል። በነገር ላይ አፋሮችን አሳልፉም ብለው ሁሉ በሽምግልና እስከ መጠየቅ ደርሶ ነበር። እንግዲህ አፋርና አያውቁትም ማለት ነው እነዚህ ሰዎች። ከአፋር ሙሉ ለሙሉ ተጠርገው ወጥተዋል። እነሱ ለስልት reorganize ለማድረግ ምናምን የወጣን ይበሉ እንጂ እሱ ውሸት ነው። እኛ መረጃ አለን። በየቀኑ ከፍተኛ የሆነ ውድመት ይደርስባቸው ነበር። እዛዋቸው የገቡት ታንክና መድፍ እዛው ነው የቀረው። እዛውት የገቡት ብሬንም በለው ድሽቃም በለው ሌላውን በለው እዛው ትተው እና በጣም ብዙ ሞት አስተናግደው ነው የሄዱት። Even ቁስለኛ እንኳን አንስተው አይሄዱም። By the way እነዚህ ሰዎች ጭካኔያቸው ጥግ የራሳቸው ሰው ከቆሰለ በጥይት ጨርሰው ነው የሚሄዱት። Even ቁስለኛ ወስዶ ማከም ምናምን የሚባል ነገር የለም። በጣም it's too much barbaric ጦርነቱ፣ አሁን እያካሄዱት ያሉ ጦርነት በጣም barbaric የሆነ እና በመጀመሪያው ዓለም ጦርነት በፊት እንኳን ያልተደረገ አይነት የጦርነት ስልት ነው። በኢትዮጵያ በኩል አሁን ከፍተኛ የሆነ ዝግጅት ስላለ በአጭር ጊዜ ውስጥ ከዚህ ወረው ከያዟቸው አካባቢዎች ተጠርገው ይወጣሉ።
ከሰሜን ጎንደር፣ ከደባርቅ፣ ከዳባት፣ በጃን አሞራ በኩል መጥተው ነበር። ከዛም ሙሉ ለሙሉ ተጠርገው ከአዳርቃይም እየወጡ አሁን ወደ ጠለምት አካባቢ እየተሰበሰቡ ነው። ወደ ሽሬ የሚሻገረው በጣም አጭር ጊዜ ውስጥ ይሆናል። ምናልባት በዚህ ሳምንት የመሆን እድል ይኖረዋል። በደቡብ ጎንደር በኩል የሄደው ኃይልም በሰሜን ወሎ already ደብረ ዘቢጥን፣ ኮኪትን፣ አግሪት፣ ገረገራ፣ ፍላቂት የሚባሉ ከተሞችን እያለፈ ወደ ጋሸና እየተጠጋ ነው። ጋሸና አንድ ጊዜ ጋሸና ተያዘ ማለት በጣም በአጭር ጊዜ ውስጥ ከ10 ኪሎ ሜትር ያልበለጠ range ውስጥ ነው ያሉት የኛ ኃይሎች። በዚህ 2-3 ቀን ውስጥ ጋሸናን ይይዙታል። በጣም ቀላል ነው። ወደ ወልዲያም፣ ወደ ድላንታ መስመር፣ ወደ ላሊበላ መስመር አከፋፋይ area ስለሆነ በጣም ቀላል ይሆናል። ለኢትዮጵያ ሰራዊት ይቀለዋል። በሱ በኩል በደንብ እየተጠረጉ ነው። በደቡብ ወሎም በኩል ያለው በጣም ጥሩ እየመጣ ነው። በአጭር ጊዜ ውስጥ ከዚህ ከወረሩት ይወጣሉ። ትግራይ ውስጥ ከገባ በኋላ ምን ይሆናል የሚለው ግን በጣም አሳሳቢ ነው። አንደኛ የህዝብ አድርገውታል ጦርነቱ እነዚህ ሰዎች። ህዝቡ የትግራይ ህዝብ እንደ ህዝብ ነው የተሰለፈው። አሁን እኛ ብዙ ጊዜ TPLF እና የትግራይ ህዝብ የተለያየ ነው ምናምን ለማለት በጣም ብዙ ጥረት አድርገናል። Politically correct ለመሆን ብዙ ጥረት ተደርጓል። አሁን ግን እሱን እያሳየ አይደለም። Already የሃይማኖት አባቶች ተማርከው አይተናል። እኛ ቄስ መስቀሉን ይዞ፣ ሸህ ጠምጥሞ ይዘናል። Already ተይዘው እኛ ያው ለውጊያ መጥተው ክላሽና መስቀል አንድ ላይ ይዞ ታገኛለህ።
ለውጊያ መጥተው ማለት ነው።
ነፍሰ ጡሮች የ9 ወር ነፍሰ ጡር መጥተው ጋይንት ሳሊ ውስጥ የወለደች አለች። እዛ በታች በአዳርቃይና በጠለምት በጣም ብዙ ሴቶች ወልደዋል። የ4 ዓመት የ5 ዓመት ህፃን ሳይቀር አብረው አስከትለው ይዘው ይመጣሉ። በጣም ሽማግሌ የ80 ዓመት ሽማግሌ ተሰልፏል። ከ10 ዓመት በታች የሆነም ሰው ተሰልፏል። Then እንደ ህዝብ ስለሆነ ትግራይ ውስጥ ከገባን በኋላ ትንሽ አስቸጋሪ የመሆን እድል ይኖረው ይሆናል እንጂ እዚህ አማራ ክልል ከሚባለው አካባቢ በጣም አጭር በተባለ ጊዜ ውስጥ ምናምን ተጠራርገው ይወጣሉ የሚል እምነት አለን። ትግራይ ውስጥ ከገባን በኋላ ግን ራሱ ለ TPLF ራሱ አንድ challenge የሚሆንበት የወሰዳችኋቸው ልጆቻችን የት ደረሱ ብሎ የሚጠይቅ ማህበረሰብ ሊመጣ ይችላል። ምክንያቱም አሁን የተለያየ ምክንያት በመስጠት even አማራ ክልል ውስጥ ለጥበቃ አስቀምጠናቸው ለእንደዚህ ብዙ ብዙ ምክንያት ነው የሚናገሩት። በደባርቅ በኩል የተማረኩ ሰዎች ምን ነገሩን መሰለ? ባህር ዳርና አዲስ አበባን ይዘናል ጎንደርና አልፈን እና ጎንደር አካባቢ ጥቂት ጥበቃ አጠረንና የጥበቃ ችግር ገጥሞን ነው ለጎንደርና አካባቢው ለጥበቃ ነው የምትሄዱት። በምትሄዱ ጊዜ አንዳንድ የአብይ አህመድ ተላላኪዎች መንገድ ላይ ሊተኩስባችሁ ይችላሉ። ቃል በቃል እነሱ የነገሩን ነው የምነግርህ። ሊተኩስባችሁ ስለሚችሉ እሱን አልፋችሁት ደምስሳችሁ ማለፍ አለባችሁ ተብለው ነው ለውጊያ የመጡት። እና መጥተው ሲያዙ ጦርነቱ እዛ ደባርቅ ነው ወይም ዳባት ነው፣ እዛ ቆላ ወገራ ነው ብለው አልገመቱም። ጎንደር ለጥበቃ ነው የመጡት። እዛ መጥተው ስለሚዘርፉት ሀብት እያሰቡ ነው የመጡት። ባህር ዳር መጥተው ስለሚዘርፉት ሀብት ነው እያሰቡ የመጡት እንጂ ለውጊያ ብለው even አይደለም የሚያመጧቸው። እና ከፍተኛ የሆነ frustration አለ በእነሱ መካከል። እርስ በርስ መገዳደል ጀምረዋል። እንሸሻለን አትሸሹም ተገዳድለዋል። ይሄ በሁሉም በደቡብ ወሎ መስመር አጋጥሟል። በአፋር መስመር አጋጥሟል። በሰሜን ጎንደርም በደቡብ ጎንደርም አጋጥሟቸዋል። እርስ በርስ የተገዳደሉ ሰዎች አሉ። እንሸሻለን አትሸሹም ማለት ነው። እና ከፍተኛ የሆነ frustration እና መፍረክረክ ውስጥ ስላለ በአጭር ጊዜ ውስጥ ጦርነቱ ይጠናቀቃል ብለን ነው የምናምነው። ትግራይ ውስጥ እንዳልኩ ግን ትንሽ ወሰብሰብ የማለት እድል ይኖረዋል።
እዚህ ጋር ያዝ እናድርገውና ይሄ ጦርነት ከችግሩ ጎን ለጎን ለኢትዮጵያ ሕዝብ እንዳጠቃላይ በተናጠል ደግሞ ለአማራ ሕዝብ ይዞት መጥቷል የምትሉት በጎ ነገር ሊኖር ይችላል።